ሰላም ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
አስተማማኝ በሚባል ቦይንግ 787 ድሪምላይነር አውሮፕላኖች ላይ የሚነሳው ጥያቄ ምንድን ነው? ቢያንስ 270 ሰዎች የሞቱበት የኤር ኢንዲያ አውሮፕላን የመከስከስ አደጋ በቦይንግ ዘመናዊና ታዋቂ አውሮፕላኖች ላይ ከደረሱ አደጋዎች መካከል አንዱ ነው። እስካሁን ድረስ ግን በጣም አስተማማኝ አውሮፕላን እንደሆነ ተደርጎ ይቆጠር ነበር። በረራ ቁጥር 171 ከአውሮፕላን ማረፊያ በተነሳ በ30 ሰከንድ ውስጥ የተከሰከሰበት ምክንያት እስካሁን አልታወቀም። መርማሪዎች የአደጋውን ምክንያት ለማወቅ ጥረት እያደረጉ ነው። ነገር ግን የአደጋው መንስኤ ከአውሮፕላኑ ጋር ሊያያዝ ይችላል የሚሉ ሰዎች ቁጥር ቀላል አይደለም። 787 ድሪምላይነር ከዘመናዊና ነዳጅ ቆጣቢ አውሮፕላኖች መካከል ቀዳሚ ነው ማለት ይቻላል። አደጋው ከመከሰቱ በፊት ቦይንግ 787 ለአስርት ዓመታት ተኩል ለሚጠጋ ጊዜ ምንም አይነት ከባድ አደጋ ሳይደርስበት አገልግሎት እየሰጠ ቆይቷል። በእነዚህ ዓመታት እንደ ቦይንግ ዘገባ ከ1 ቢሊዮን በላይ መንገደኞችን አጓጉዟል። በአሁኑ ጊዜ በዓለም ዙሪያ ከ1,100 በላይ አውሮፕላኖች አገልግሎት እየሰጡ ነው። ይሁን እንጂ በተከታታይ የጥራት ቁጥጥር ችግሮችም አጋጥመውታል። በአውሮፕላኑ ላይ የሰሩ ሰዎች ስለ የምርት ጥራት ደረጃዎች ብዙ ስጋቶችን አንስተዋል። አንዳንዶች አደገኛ ሊሆኑ የሚችሉ እንከን ያለባቸው አውሮፕላኖች ወደ አገልግሎት እንዲገቡ መፈቀዱን ተናግረዋል። ይህንን ግን ኩባንያው ያለማቋረጥ አስተባብሏል። የሶኒክ ክሩዘር እና የ911 ውጤት። እንደ አውሮፓውያኑ በታህሳስ 2009 ቀዝቀዝ ባለ ማለዳ ነበር አዲሱ ቦይንግ 787 ድሪምላይነር አውሮፕላን በሲያትል አቅራቢያ በሚገኘው በፔን ፊልድ አየር ማረፊያ ማኮብኮብ ላይ ይፋ የተደረገው። በደስታ የተሞሉ በርካታ ሰዎች ተሰብስበው እያዩት ወደ ሰማይ ያለ ችግር እየቀዘፈ በረረ። በረራው ዓመታት የፈጀ የምርምር ውጤትና በቢሊዮን የሚቆጠር ዶላር መዋዕለ ንዋይ የፈሰሰበት ነበር። ቦይንግ 787 የተፀነሰው የነዳጅ ዋጋ ለአየር መንገዶች ትልቅ ራስ ምታት በሆነበት በ2000ዎቹ መጀመሪያ ላይ ነበር። በዚህም የተነሳ ቦይንግ ለረዥም ርቀት በረራ የሚያገለግል ነዳጅ ቆጣቢ አውሮፕላን ለመስራት ወሰነ። የአቪዬሽን ታሪክ ምሁር የሆኑት ሼ ኦክሊ በ1990ዎቹ መገባደጃ ላይ ቦይንግ ሶኒክ ክሩዘር የተባለ ዲዛይን እየሰራ ነበር ሲሉ ወደ ኋላ መለስ ብለው የነበረውን ሁኔታ ያስታውሳሉ። ይህ የተራቀቁ መሳሪያዎችና ዘመናዊ ቴክኖሎጂዎች የተገጠመለት አውሮፕላን በድምፅ ፍጥነት እስከ 250 መንገደኞችን አሳፍሮ እንዲበር ነበር የታሰበው። የመጀመሪያው ትኩረት ከነዳጅ ዋጋ ይልቅ ፍጥነት ሲሆን፣ በዚህም አንድ ጉዞ የሚፈጀውን ሰዓት ማሳጠር ትልቁ ግብ ሆኖ ተቀምጦ ነበር። ነገር ግን በአውሮፓውያኑ መስከረም 11፣ 2001 9/11 የተፈጸመው የሽብር ጥቃት ያስከተለው ተጽዕኖ የዓለም አየር መንገድ ኢንዱስትሪን ክፉኛ ጎድቶታል ሲሉ ኦክሌይ ተናግረዋል። አየር መንገዶች ነዳጅ ቆጣቢና ረዥም ርቀት የሚበሩ አውሮፕላን እንደሚፈልጉ ለቦይንግ አሳውቀዋል። ከፍጥነቱ በስተቀር ከሶኒክ ክሩዘር ጋር ተመሳሳይ አቅም ያለው አውሮፕላን ፈለጉ። ቦይንግ የመጀመሪያ ሀሳቡን ትቶ 787ን መስራት ጀመረ። ይህን በማድረግ ለአየር መንገዶች አዲስ የቢዝነስ ሞዴል ለመፍጠር ረድቷል። ግዙፍ አውሮፕላኖችን በመጠቀም በርካታ ተጓዦችን በአንድ ጊዜ ከአንድ መዳረሻ ወደ ሌላ መዳረሻ ከማጓጓዝ ይልቅ ከዚህ በፊት ያልነበረውን አነስ ባሉ አውሮፕላኖች በትናንሽ ከተሞች መካከል ባልተጨናነቁ ቀጥተኛ መስመሮች ማብረር ይችላሉ። ግዙፉ ኤርባስ እና ነዳጅ ቆጣቢው ቦይንግ። በወቅቱ የቦይንግ ተቀናቃኝ የሆነው የአውሮፓው ግዙፍ ኤርባስ የአውሮፕላን አምራች ተቃራኒውን መንገድ ይከተል ነበር። በተቻለ መጠን ብዙ ተሳፋሪዎችን ለማጓጓዝ የሚያስችል ግዙፍ A380 አውሮፕላን በማምረት በታላላቅ እና በተጨናነቁ የዓለማችን አየር ማረፊያዎች መካከል በተጨናነቁ መስመሮች እንዲጓዝ ለማድረግ ታቅዶ ነበር። በጥንቃቄ ከታየ የቦይንግ አካሄድ ብልሃት የተሞላበት ነበር። ነዳጅ የሚባለው A380 የተባለው 251 አውሮፕላኖች ብቻ ካመረተ በኋላ በ2021 ከገበያ ውጭ ሆኗል። ኤሮዳይናሚክ አድቫይዘር ዋና ዳይሬክተር የሆኑት ሪቻርድ አቡላፊያ ኤርባስ ወደፊት ሰዎች በፍራንክፈርት፣ በሂትሮው ወይም በናሪታ አውሮፕላን ማረፊያዎች ጉዟቸውን መለወጥ የሚፈልጉባቸው ግዙፍ ማዕከሎች እንደሚሆኑ አስቦ ነበር። ቦይንግ ግን አይሆንም፣ ሰዎች ከአንድ ስፍራ ወደ ሌላ ስፍራ በቀጥታ መብረር ይፈልጋሉ አለና ቦይንግ በጣም ትክክል ነበር። ቦይንግ 787 እውነትም ምርጥ አውሮፕላን ነበር። ክብደትን ለመቀነስ በአሉሚኒየም ሳይሆን ከካርቦን ፋይበር ውህዶች የተሰራ የመጀመሪያው የንግድ አውሮፕላን ነበር። ከጀነራል ኤሌክትሪክ እና ከሮልስ ሮይስ ከፍተኛ ብቃት ያላቸው ዘመናዊ ሞተሮች የተገጠመለት ሲሆን፣ ብዙ ሜካኒካልና አየር የማሞቂያ ስርዓቶች በቀላል ኤሌክትሪኮች ተተክቷል። ይህ ሁሉ ከቀድሞው ቦይንግ 767 20% የበለጠ ቀልጣፋ ያደርገዋል ሲል ኩባንያው ገልጿል። እንዲሁም ከዚህ ቀደም ከነበሩት አውሮፕላኖች ሁሉ በጣም አነስተኛ ድምፅ እንዲያወጣ ተደርጎ የተሰራ መሆኑንም አክሎ ተናግሯል። 787 ድሪምላይነር በመላው ዓለም ረዥም ርቀት በመጓዝ የሚታወቅ አውሮፕላን ነው። ቦይንግ ለተለያዩ አየር መንገዶች ሸጦ ትርፋማም ሆኗል። በበረራ ላይ ሳሉ የሚነሱ እሳቶች እና ሌሎች የአውሮፕላኑ እንከኖች። አውሮፕላኑ ወደ አገልግሎት ከገባ በኋላ ብዙም ሳይቆይ ከባድ ችግሮች እንዳሉበት መታየት ጀመረ። በጥር ወር 2013 በቦስተን ሎጋን ዓለም አቀፍ አውሮፕላን ማረፊያ የነበረ ቦይንግ 787 የሊቲየም አዮን ባትሪዎች በእሳት ተያያዙ። ከሳምንት በኋላ በጃፓን በረራ ላይ የነበረ ሌላ 787 ባትሪዎች ከተገቢው በላይ በመሞቃቸው የተነሳ በድንገት ለማረፍ ተገደደ። አውሮፕላኑ ለብዙ ወራት በዓለም ዙሪያ እንዲቆም ከተደረገ በኋላ ቦይንግ የመፍትሔ ሀሳብ ይዞ መጣ። ከዚያን ጊዜ ጀምሮ የዕለት ተዕለት ስራዎች በተገቢው መንገድ የተሳለጡ ቢሆንም፣ ምርቱ ግን በጣም ከባድ ችግር ገጠመው። ተንታኞች እንደሚናገሩት ይህ የሆነው በከፊል ቦይንግ 787 ከሲያትል 2000 ማይል ርቀት ላይ በሰሜን ቻርለስተን፣ ደቡብ ካሮላይና አዲስ የመገጣጠሚያ ስፍራ ለመክፈት በመወሰኑ ሊሆን ይችላል። ይህንን ለማድረግ የወሰነበት ምክንያት ደግሞ በአካባቢው ባሉ ዝቅተኛ የሰራተኞች ማህበር አባላትና ከአካባቢው አስተዳደር ያገኘውን መልካም ድጋፍ ለመጠቀም በማሰብ ነው። ከባድ የግንባታ ጉዳዮች ነበሩ ይላሉ ባሉማፊያ። አንዳንድ የሚታወቁ የምርት ጉዳዮች በተለይ ከተለመዱ ቦታዎች ውጭ ቦይንግ ለመጀመሪያ ጊዜ የማምረቻ ስፍራ ከመክፈቱ ጋር ተያይዞ ናቸው። የመረጃ አቀባዮችና ክሶች ውድቅ ማድረግ። በአውሮፓውያኑ 2019 ቦይንግ የአውሮፕላኑ የተለያዩ ክፍሎች በሚገጣጠሙበት ወቅት የመጀመሪያው የምርት ግድፈት አግኝቷል። ከዚያም በኋላ ብዙ ችግሮች በመገኘታቸው ኩባንያው የሚያደርገውን ምርመራ በማስፋት ተጨማሪ ችግሮች መኖራቸውን ተረድቷል። በግንቦት 2021 እና ሐምሌ 2022 መካከል ባለው ጊዜ ውስጥ አቅርቦቶች በከፍተኛ ሁኔታ ተስተጓጉለዋል። በሚቀጥለው ዓመት እንዲሁ ለተወሰነ ጊዜ ምርት እንዲቆም ተደርጓል። ነገር ግን በቦይንግ 787 ድሪምላይነር ፕሮግራሙ ላይ ከፍተኛ ጉዳት ሊያደርሱ የሚችሉ ውንጀላዎች የተሰሙት ከኩባንያው የአሁንና የቀድሞ ሰራተኞች ነው። በጣም ታዋቂ ከሆኑት መካከል በደቡብ ካሮላይና በሚገኘው የ787 ፋብሪካ የጥራት ቁጥጥር ስራ አስኪያጅ የነበረው ሟቹ ጆን ባርኔት ይገኝበታል። በፍጥነት አውሮፕላኖች ለማምረት የሚደረገው ጫና የደህንነት ቁጥጥርን በእጅጉ ጎድቷል ሲል ባርኔት ይናገራል። እንደ አውሮፓውያን አቆጣጠር በ2019 የቦይንግ 787 ድሪምላይነር አውሮፕላን በጉዞ ላይ ሳለ አደጋ ቢደርስ ተጓዦች ኦክስጅን ሊያገኙ እንደሚችሉ ባደረገው ጥናት ማረጋገጡን ተናግሯል። ጆን ባርኔት የሰራው ጥናት አውሮፕላኑ ውስጥ በአደጋ ጊዜ ኦክስጅን የሚያሰራጨው መሳሪያ የተበላሸ ወይም የማይሰራ መሆኑን እንዳሳየውም ይፋ አድርጓል። በአንድ የቦይንግ ማምረቻ ፋብሪካ ውስጥ ሆን ተብሎ የማይሰሩ መሳሪያዎች እንደሚገጠሙም ተናግሯል። ቦይንግ የጆን ባርኔትን ክስ አጣጥሎ ሁሉም አውሮፕላኖች በጥራት እንደተሰሩና በደህንነት ረገድም አስተማማኝ እንደሆኑ ገልጿል። በ2019 ባርኔት ሰራተኞቹ ጫና እያደረባቸው ጥራታቸውም የወረዱ ቁሳቁሶች አውሮፕላኖች ላይ እየገጠሙ ነው ሲል ለቢቢሲ ተናግሮ ነበር። ግለሰቡ አክሎ በተለይ በኦክስጅን መሳሪያዎች ላይ ችግር መኖሩን ጠቁሞ በአደጋ ጊዜ ከአራት የኦክስጅን ጭንብሎች አንዱ ላይሰራ ይችላል ሲልም መረጃ አሾልኳል። ጆን ባርኔት እንደሚለው ወደ ሳውዝ ካሮላይና የድርጅቱ ጣቢያ ከተዘዋወረ በኋላ አውሮፕላኖች ቶሎ እንዲደርሱ በሚል በፍጥነት ይመረቱ ነበር። ይህ ደግሞ ደህንነታቸውን አደጋ ላይ ይጥለዋል። ቦይንግ ይህንን ወቀሳ ፍጹም ሐሰት ነው ሲል ያስተባብላል። ግለሰቡ ለቢቢሲ ጨምሮ እንደተናገረው ኩባንያው የሚገባውን መመሪያ እየተከተለ ስላልሆነ አንዳንድ ቁሳቁሶች ሳይገጠሙ እየተረሱ ነው። አንዳንድ ጊዜ ጥራታቸውን ያልጠበቁ ቁሳቁሶች ከቆሻሻ መጣያ እየተነሱ ተገጥመው አውሮፕላኑ በፍጥነት እንዲጠናቀቅ ይደረጋሉ ሲልም ተናግሮ ያውቃል። ባርኔት ይህንን በተመለከተ ያለውን ስጋት ለአለቆቹ ቢያሳውቅም ምንም አይነት ምላሽ አለማግኘቱን ይናገራል። የግለሰቡን ቅሬታ ቦይንግ ቢያስተባብለውም፣ በአውሮፓውያኑ 2017 የአሜሪካው አቪዬሽን ባለስልጣን FAA ባደረገው ምርመራ አንዳንድ የባርኔት ቅሬታዎች ውሃ ያነሳሉ ብሎ ነበር። በተለይ የአንዳንድ ቁሳቁሶች የጥራት ማነስ እና የኦክስጅን ጭንብሎች ችግር ማስተዋሉን ያሳወቀው ባለስልጣኑ፣ ቦይንግ ይህንን በፍጥነት እንዲያስተካክል ትዕዛዝ ሰጥቷል። የድርጅቱ የቀድሞ የጥራት ተቆጣጣሪ ኢነርጂ ጆን በጤና እክል ምክንያት ቦይንግን እስከለቀቀበት ጊዜ ድረስ ለ32 ዓመታት ሰርቷል። በ2017 ዓ.ም. ኦክስጅን በአግባቡ የሚያስተላልፉ መሳሪያዎች ከአገልግሎት ውጭ መደረጋቸውን ቦይንግ ገልጿል። ከእያንዳንዱ ተሳፋሪ ወንበር በላይ የሚገኙ የኦክስጅን ማስተላለፊያዎች በተደጋጋሚ መሞከራቸውንም አክሏል። ትልቅ ነገር የመከሰቱ ነገር የጊዜ ጉዳይ ነው። ባርኔት ወደ አገልግሎት የገቡ አውሮፕላኖች ከባድ አደጋ ሊያስከትሉ የሚችሉ ድብቅ ጉድለቶችን ሊሸከሙ እንደሚችሉም አሳስቧል። በ2019 አንድ ትልቅ ችግር በ787 የመከሰቱ ነገር የጊዜ ጉዳይ ብዬ አምናለሁ ብሎ ነበር። ይህ ስጋት ስህተት እንዲሆን እጸልያለሁ ሲልም አክሏል። በ2024 መጀመሪያ ላይ ባርኔት ሕይወታቸውን አጠፉ። በጊዜውም በኩባንያው ላይ ለረጅም ጊዜ ሲካሄድ በነበረው ምርመራ ላይ ማስረጃዎችን ሲሰጡ ቆይተዋል። ራሳቸው ያቀረቡት አብዛኛው ማስረጃ የፋብሪካው የቀድሞ የጥራት ስራ አስኪያጅ ሲንቲያ ኪችንስ በተመሳሳይ መልኩ ተናግረውታል። እንደ አውሮፓውያን አቆጣጠር በ2011 የምርት ሂደቱ እንዳይቋረጥ ለማድረግ ደረጃቸውን ያልጠበቁ ክፍሎች ሆን ተብሎ ከተጣሉበት ማጠራቀሚያዎች ተነስተው ከአውሮፕላኖች ላይ ተገጥመዋል በማለት ተቆጣጣሪዎችን ቅሬታ አቅርባ ነበር። ቦይንግ በ2016 የለቀቀችው ኪችንስ ሰራተኞች የጥራት ደረጃቸው ዝቅ ያሉ ስራዎች እንዳላየ እንዲያልፍ መደረጋቸው፣ እንዲሁም ሆን ተብሎ ችግር ያለባቸው ዕቃዎች አደገኛ የኤሌክትሪክ መቋረጥ ሊያስከትሉ የሚችሉ ጭምር በአውሮፕላኑ ላይ እንዲገጠሙ መደረጋቸውን ገልጻለች። ቦይንግ ለእነዚህ ክሶች ምላሽ አልሰጠም። ነገር ግን ኪችንስ እንደ አውሮፓውያን አቆጣጠር በ2016 በስራ አፈጻጸም ማሻሻያ ላይ መሆኗን ከተናገራት በኋላ ስራ መልቀቋን ተናግራለች። በመቀጠልም በቦይንግ ላይ ክስ መስርታለች። በቅርቡ ደግሞ ሶስተኛው መረጃ አቀባይ ባለፈው ዓመት በሴኔት ኮሚቴ ፊት ቀርቦ ቦይንግ የምርት ጥራት ጉድለት መኖሩን በሚመለከት ምስክርነቱን ሲሰጥ የመገናኛ ብዙኃን መነጋገሪያ ሆኖ ነበር። ከባድ ችግሮች ይታዩ ነበር። ከቅርብ ዓመታት ወዲህ ቦይንግ በኮርፖሬት ባህሉ እና የምርት ደረጃው ላይ ከፍተኛ ጫና እየደረሰበት መሆኑ አያጠያይቅም። በብዛት በተሸጡ 737 ማክስ አውሮፕላኖች ላይ የደረሱት የመከስከስ አደጋዎች እና ባለፈው ዓመት በደረሰው ሌላ ከባድ አደጋ የተነሳ ኩባንያው ከተሳፋሪዎች ደህንነት ይልቅ ትርፉን ያሳድዳል በሚል በተደጋጋሚ ተከሷል። ባለፈው ዓመት ኩባንያውን የተቀላቀለውና ዋና ስራ አስፈጻሚ ኬሊ ኦርትበርግ ይህንን ለመቀየር ጠንክሮ እየሰራ መሆኑን ያስረዳል። በኩባንያው ውስጥ ያለውን የስራ ሂደት በማስተካከልና አጠቃላይ የደህንነት እና የጥራት ቁጥጥር ዕቅድ ላይ ከተቆጣጣሪዎች ጋር በመስራት ላይ እንደሚገኝም ይገልጻል። ነገር ግን 787 ከዚህ ቀደም በቀረቡበት ውንጀላዎች ስሙ ጠልሽቷል። ይህ ቀጣይነት ያለው የደህንነት ስጋት ሊፈጥር ይችላል። ሪቻርድ አቡላፊያ ይህ አያሳምናቸውም። ታውቃለህ፣ 16 ዓመታት ሲበር ቆይቷል። 1200 አውሮፕላኖች አሉት። ከ1 ቢሊዮን በላይ መንገደኞችን አመላልሷል። ነገር ግን እስካሁን ምንም አይነት የመከስከስ አደጋ አልገጠመውም ብሏል። ይህ ድንቅ የደህንነት ታሪክ ነው። ማንኛውም አይነት ዋና ዋና እክሎች ቢኖሩበትም ኖሮ ቀደም ብሎ ይገለጡ ነበር ሲሉም ያሳስባሉ። በእርግጥ የምርት ችግሮች ለአጭር ጊዜ አሳሳቢ ናቸው ብዬ አስባለሁ ብለዋል። ባለፉት ጥቂት ዓመታት በ787 ምርት ላይ እጅግ የላቀ ቁጥጥር ተደርጓል። በአሮጌ አውሮፕላኖች ላይም ምንም አይነት ከባድ ችግር ቢኖር እስካሁን የታየ ነበር ብዬ አስባለሁ። በአህመዳባድ የተከሰከሰው የኤር ኢንዲያ አውሮፕላን ከ11 ዓመት በላይ አገልግሏል። ነገር ግን በቀድሞው የቦይንግ መረጃ አቀባይ ኬድ ፒርስን የተቋቋመው ፋውንዴሽን ፎር አቪዬሽን ሴፍቲ የተባለው የአሜሪካ ድርጅት ከዚህ አደጋ በፊት ስለ 787 ስጋት እንደነበረው ተናግሯል። ፒርስን አዎ፣ ይህ ሊሆን የሚችለው በደህንነት ስጋት ምክንያት ነው ብለዋል። ከአውሮፕላኑ ጋር በተያያዙ የተፈጠሩ ጉዳዮችም በሚመለከት ሪፖርቶች እንከታተላለን፣ የቁጥጥር ሰነዶችን እንመለከታለን። የበረራ ብቁነት መመሪያዎች የተለያዩ ጉዳዮችን የሚገልጹ ናቸው እና ያን እንድንጠይቅ ያደርግሃል። ከእንደዚህ ዓይነት ጉዳዮች አንዱ ከመታጠቢያ ክፍል ወደ ኤሌክትሪክ መሳሪያዎች ሊፈስ የሚችል ውሃ ነው ሲሉም ያስረዳሉ። ባለፈው ዓመት የአሜሪካ አቪዬሽን አየር መንገዶች በተወሰኑ 787 ሞዴሎች ላይ ያለ ፈሳሾች ሳይታወቁ መቆየታቸውን የሚገልጹ ሪፖርቶች ተከትሎ መደበኛ ፍተሻ እንዲያካሂድ መመሪያ ሰጥቷል ብለዋል። ይሁን እንጂ የህንዱ አደጋ መንስኤ እስካሁን ያልታወቀ መሆኑንም ተናግረዋል። እናም ምርመራው በፍጥነት መከናወኑ አስፈላጊ ነው። ይህም በአውሮፕላኑ፣ በአየር መንገዱም ሆነ በሌሎች ቦታዎች ላይ የሚነሱ ችግሮች መፍትሔ እንዲያገኙ ያስችላል። ለጊዜው ግን የ787 የደህንነት ታሪክ አስተማማኝ ሆኖ ይቀጥላል። የአቪዬሽን አማካሪ የሆነው ሊሃም ቤይጂንግ ማኔጂንግ ዳይሬክተር ስኮት ሃሚልተን በአሁኑ ጊዜ የኤር ኢንዲያ አውሮፕላን አደጋ መንስኤ ምን እንደሆነም አናውቅም ብለዋል። ነገር ግን ስለ አውሮፕላኑ በምናውቀው መሰረት 787 ላይ ለመሳፈር አላቅማማም።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።